ሰላም ለእናንተ ተመኝተናል። የተከበራችሁ የአንድ አፍታ ቤተሰቦች የህዳር 4 2012 ዓ.ም ዕለታዊ ዜናችን ከዚህ ቀጥሎ ይደመጣል። በዛሬው ዕለታዊ ዜናችን ያካተትናቸውን ጉዳዮች አበይት ነጥቦቹን በማስታወቅ እንጀምራለን። በምስራቅ ሐረርጌ ዕድሜ ጠገብ የእምነት ተቋማት እየተቃጠሉ ስለመሆናቸው የተሰማ ነው። ዛሬ የሃይማኖት አባቶች ከፌዴሬሽን ምክር ቤት ባረጉት ስብሰባ መንግስትን አስጠንቅቀዋል። ምን ተባባሉ? ትሰሙታላችሁ። ህወሓት የመጨረሻውን ካርድ መዟል። የፊታችን ግንቦት ወር ቀጠሮ የተያዘለት የ2012 ምርጫ ካልተካሄደ ትግራይ የራሷን መንግስት ትመሰርታለች የሚል አቋም ይዣለሁ ብሏል። በዕለታዊ ዜናችን ጉዳዩ ተካቷል። የአማራ ብሔራዊ ንቅናቄ በዩኒቨርሲቲዎች የሚታየውን የደህንነት ስጋት አስመልክቶ ለመንግስት ማሳሰቢያ አዘል መልእክት ልኳል። ጎንደር ዩኒቨርሲቲ በ forged መታወቂያ ግቢ ገብቶ አደጋ ሊያደርስ የነበረን ሰው እጅ ከፍንጅ ይዣለሁ ብሏል። እነዚህን ጉዳዮች በዛሬው ዕለታዊ ዜናችን ትሰማላችሁ። ሰናይ ጊዜ ተመኝተናል። የአማራ ብሔራዊ ንቅናቄ በዩኒቨርሲቲዎች የሚታየውን የደህንነት ስጋት አስመልክቶ ለመንግስት ማሳሰቢያ አዘል መልእክት ልኳል። አብን ከሰሞኑ በወልዲያ ዩኒቨርሲቲ ተከስቶ የነበረው ግጭትና የሁለት ተማሪዎች መሞት የሚወገዝ መሆኑን ጠቅሶ ከዚያ ክስተት ማግስት በአማራ ብሔር ተወላጆች ላይ የበቀል እርምጃ ተወስዶ ተመሳሳይ የግድያ ወንጀል መፈጸሙን ይገልጻል። አንዳንድ መገናኛ ብዙሃንና አክቲቪስቶች የወልዲያ ዩኒቨርሲቲ የተከሰተውን ግጭት የብሔር ግጭት ነው በሚል ባሰራጩት ዘገባ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች የሚማሩ የአማራ ተወላጆች ደህንነት ስጋት ውስጥ ገብተዋል ይላል። ስለሆነም አብን ለመንግስት ባለ አራት ነጥብ ማሳሰቢያ ልኳል። አንደኛ፣ መንግስት አሁን ጥቃት የተፈጸመባቸው ባሉና በሌሎችም ዩኒቨርሲቲዎች ላይ የጸጥታና የደህንነት መዋቅሩን በፍጥነት በማሰማራት ጉዳዩን በቁጥጥር ስር በመዋል ተማሪዎቹን ከጥቃት እንዲከላከልና ተጨማሪ ጉዳት እንዳይደርስ መንግስታዊ ኃላፊነቱን ይወጣ ይላል። በሁለተኛ ደረጃ በወልዲያ፣ በደንቢ ዶሎ፣ በመደወላቦ፣ በአለማያ፣ በጅማና በሌሎች ዩኒቨርሲቲዎች በደረሰው የተማሪዎች ግድያና የአካል ጉዳት ጉዳዩን በፈጸሙ፣ በሀሳብ በተባበሩ፣ የፕሮፓጋንዳ ስራ በሰሩና ኃላፊነታቸውን በአግባቡ ባልተወጡ አካላት ላይ አስተማሪ የሆነ ህጋዊና አስተዳደራዊ እርምጃ ወስዶ ለህዝቡ ይግለጽ ይላል። በሶስተኛ ደረጃ መንግስታዊ ስርዓትንና ህግን አምነው ለትምህርት ሄደው ውድ ህይወታቸውን ላጡ ተማሪዎች መንግስት ለቤተሰቦቻቸው ይቅርታ እንዲጠይቅ፣ ካሳ እንዲከፍልና የሌሎችንም ተማሪዎች ደህንነት ያረጋግጥ ይላል። በመጨረሻም በኢትዮጵያ ውስጥ ከህጋዊ ስርዓት፣ ከእኩልነት፣ ከፍትህና ከዴሞክራሲ ውጭ ያለው አማራጭ ሁሉ የጋራ ጥፋት የሚያመጣ እንደሆነና ከሚነደው እሳት ማንም መትረፍ እንደማይችል ሁሉም ኃይሎች በአግባቡ እንዲገነዘቡና ከዚህ አንጻር አፍራሽ ሚና የሚጫወቱ አካላት በድጋሜ ቆም ብሎ እንዲያስቡ፣ ከጥፋት መንገዳቸውም እንዲመለሱ እናሳስባለን ሲል በመግለጫው አስታውቋል። የትግራይ ህዝብ ነጻ አውጪ ግንባር ህወሓት የመጨረሻውን ካርድ መዟል። የፊታችን ግንቦት ወር ቀጠሮ የተያዘለት የ2012 ምርጫ ካልተካሄደ ትግራይ የራሷን መንግስት ትመሰርታለች የሚል አቋም ይዟል። የሐሳብ ወይን መጽሔት ያሳለፍነው ረቡዕ ዕለት ባወጣችው የ48 ገጽ እትም የሰፈረ ሐሳብ ነው። ወይን የህወሓት ልሳን ሆና ለዘመናት የድርጅቱን ፖለቲካዊ እሳቤ ስታንጸባርቅ ቆይታለች። በተለይም እስከ 2003 ዓ.ም ድረስ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የግል ማስታወሻ እስክትመስል ድረስ አያሌ ፖለቲካዊ ጽሑፎችን በትግርኛ ቋንቋ ስታሳትም ቆይታለች። ከሰሞኑ ወይን ከመሃል ሀገር ፖለቲካ ማለትም ከሀገሪቱ መናገሻ አዲስ አበባ 4 ኪሎ ወደ መቀለ ከህወሓት አመራሮች ጋር መሽጋለች። ከዘመን ጋር እየተቀያየረች የህወሓት ፍሬ ከናፍር ሆና እያገለገለች የምትገኘው መጽሔቷ ትላንት ያሰፈረችው ሐሳብ የህወሓት የመጨረሻ ካርድ የተመዘዘበት እንደሆነ ያስረዳችው። በዚህ የ48 ገጽ እትም በሀገር ደረጃ በዘንድሮ ዓመት ሊካሄድ እቅድ የተያዘለት ሀገራዊ ምርጫ በተለያዩ ምክንያቶች የሚስተጓጎል ከሆነ ትግራይ ክልል የራሱን ክልላዊ ምርጫ በማካሄድ de facto state ለመሆን ወደሚያስችለው ቁመና ለመገንባት ዝግጅት ላይ እንደሚገኝ የህወሓት ፈላጭ ቆራጮችን ሀሳብ አቅርባለች። እትሙ የዘንድሮ ሀገራዊ ምርጫ በተያዘለት ቀነ ገደብ እንዲካሄድ የሚያትት ሲሆን ምርጫው ቢስተጓጎል ግን ህገ መንግስቱን መጣስ ብቻ ሳይሆን ወደ ለየለት የፖለቲካ አለመረጋጋት ሊያመራ እንደሚችል ገልጸዋል። አንዳንድ ኢትዮጵያውያን ፖለቲከኞች በሀገር ውስጥ የተንሰራፋውን የፖለቲካ አለመረጋጋትና ግጭት ሳይቆም ሀገራዊ ምርጫ ሊካሄድ ስለማይችል ጊዜው መራዘም እንዳለበት ያሳስባሉ። በተቃራኒው ደግሞ በህገ መንግስቱ መሰረት የተመረጠ መንግስት ካልቀጠለ ሁኔታው ከዚህ ወደ ባሰ ቀውስ ስለሚገባ ምርጫ መካሄድ እንዳለበት፣ ምርጫ ለማከናወንም ከዚህ የተሻለ ምቹ አጋጣሚ አናገኝም ሲሉ የሚናገሩ የፖለቲካ ኃይሎች ይደመጣሉ። ከነዚህ መካከል ህወሓት አንዱ ሲሆን በተደጋጋሚ ምርጫው በተያዘለት ጊዜ ገደብ መካሄድ አለበት በማለት አጥብቆ ሲሞግት ይደመጣል። ይህንን አቋሙን ትላንት በታተመው ወይን መጽሔት ላይም ሲያስቀምጥ ምርጫው ከተራዘመ ሊፈጠር የሚችለውን የህጋዊ ቅቡልነት እጦት መላ የትግራይ ህዝብ ባሳተፈና በትግራይ ህዝብ ህልውናና ደህንነት ጽኑ እምነት ያላቸውን በክልሉ የተቋቋሙ የፖለቲካ ድርጅቶች ጋር በመሆን።
በክልሉ ህጋዊ ምርጫ በማካሄድ እንፈተዋለን ብሏል። እንደ ሀገር ሊያጋጥም ከሚችለው የፖለቲካ አለመረጋጋት በተነጻጻሪ የተሻለና መንግስታዊ መዋቅርን የገነባ እንደዚሁም ራስን ችሎ የቆመ መንግስት ለመመስረት የሚያስችሉ ስራዎችን ማሳለጥ ተገቢ ነው ይላል በመጽሔቱ ላይ የሰፈረው ሀሳብ። በወይን መጽሔት ላይ የሰፈረው ይህ ጽሁፍ ጠቅላይ ሚኒስትር አብይ አህመድን አምባገነን ሲል የገለጸ ሲሆን ዋነኛው አጀንዳችን የጠቅላይ ሚኒስትሩ ዓላማ ሀገራዊ ምርጫውን አራዝሞ የፌዴራል ስርዓቱን በመገርሰስ በአንድ ግለሰብ የሚመራ ስርዓት የማቆም ፍላጎት መሆኑን ሁሉም እንዲረዳው ማድረግ ነው ካለ በኋላ ይህንን አስተሳሰብ የሚሸከም ምቹ ሁኔታ እንዳይኖር አስፈላጊውን የፖለቲካና የሚዲያ ስራዎች እንደሚሰራም አስቀምጠዋል። የአዲሱ ኢህአዴግ አመራር ወይንም ደግሞ የቡድኑ መሪ ፍላጎት ቢቻል ቢቻል ፍጹም አምባገነናዊ አካሄድ የተረጋገጠበት አህዳዊ ስርዓትን ለማቆም መሆኑን ፍጹም ጥርጣሬ ሊገባን አይገባም ሲልም ጽሁፉ ያስረግጣል። ኢህአዴግን ከግንባርነት ወደ ውህድ ፓርቲነት ለመቀየር የተለያዩ ስራዎች ሲሰሩ መቆየታቸውን ጠቅላይ ሚኒስትሩ በተለያዩ አጋጣሚዎች ሲገልጹ እንደነበር ይታወሳል። ህወሓት ከዚህ በፊት በአቋም ደረጃ የውህደቱ ደጋፊ እንደነበር ቢገልጽም ከጥቂት ወራት በፊት ባወጣው መግለጫ ግን የኢህአዴግ አባል ድርጅቶች አይደለም ውህድ ፓርቲ ሊሆኑ ከዚህ ቀደም የነበራቸው ግንኙነት እየሻከረ መጥቷል በማለት ውህደቱ ጊዜው እንዳልሆነ ገልጿል። ህወሓት አክሎም በይፋም የውህደቱ አካል እንደማይሆን በተደጋጋሚ አስታውቋል። ጽሁፉ በመጨረሻም ትግራይ መንግስታዊ ቁመና ያላት ክልል ማለትም ምዕራባውያኑ de facto state የሚሉት ራስን ችሎ የቆመ ሀገር ነገር ግን በዓለም አቀፍ ማህበረሰብ ወይንም ዓለም አቀፍ ተቋማትና ሀገራት እውቅና ያልሰጡት መንግስት የመመስረት እቅድ ዝግጅቱ የትግራይ ምሁራንና ተማሪዎች ጥናት አካሂዶበት በአፋጣኝ ወደ ተግባር ሊቀየር እንደሚገባ አስፍሯል። አንድን ሀገር ሀገር ሊያስብሉ የሚያስችሉ እንደዚሁም በትግራይ ሊገነቡ የታሰቡት ተቋማት መከላከያና ደህንነት፣ የንግድና ጤና እንደዚሁም የውጭ ጉዳይ መስሪያ ቤቶች ዋነኞቹ ናቸው። ከዚህ አንጻር ሲታይ ህወሓት በኢትዮጵያ በነበረው የ27 ዓመታት ስልጣን ጊዜ ያካበተው የደህንነትና ስለላ ልምድ አለው። አንዳንዶች እንዲያውም ጠቅላይ ሚኒስትሩን ጨምሮ ሲናገሩ የቀድሞው ደህንነት ቁንጮ ከኃላፊነት ሲነሳ የመስሪያ ቤቱን ስራ ደረጃ፣ የሀገሪቱን ሚስጥር እንደዚሁም የቢሮን ቁልፍ ሳይቀር ሳያስረክብ ነበር መቀሌ መሸገው። በመከላከያ ዘርፍ እንኳን ቢሆን ህወሓት ከማዕከላዊ መንግስት ያላነሰ ትጥቅ የታጠቀና በቁጥርም እጅግ የበዛ በህገ መንግስቱ ክልሎች ሊኖራቸው ይገባል ካለው የጸጥታ ኃይል ቁጥር የላቀ እንደሆነ በአደባባይ ሲናገር ሰምተናል። የሃይማኖት አባቶች አሁንም መንግስትን እያስጠነቀቁ ነው። ዛሬ የሃይማኖት መሪዎች ከፌዴሬሽን ምክር ቤት ጋር በወቅታዊ ጉዳዮች በተወያዩበት ወቅት ነው የሃይማኖት አባቶች መንግስትን ያስጠነቀቁት። በዚህ ውይይት መንግስት በአሁኑ ወቅት በሀገሪቱ በዜጎች ላይ የሚደርሰው ጥቃት ለመከላከል የሚያሳየው ትዕግስት ልክና ገደብ ሊኖረው እንደሚገባ ነው የሃይማኖት መሪዎች ያሳሰቡት። በውይይት መድረኩ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምን ጨምሮ ከተለያዩ የሃይማኖት ተቋማት የተውጣጡ የሃይማኖት መሪዎችን የተሳተፉበት በውይይቱ ኢትዮጵያ በዚህ ወቅት ያለችበት ሁኔታ በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ዜጎችን በእጅጉ እያሳሰበ መሆኑ ነው የተመለከተው። በዚህም በተለያዩ አካባቢዎች በሚንቀሳቀሱ ግጭቶች ምክንያት የሰዎች ሕይወት እየጠፋና ቤተ እምነቶች እየተቃጠሉ መሆኑ ተገልጿል። ስለሆነም በዜጎች መካከል የነበረውን አብሮ የመኖር የመተሳሰብና የመቻቻል እሴቶች ለማጠናከር ሁሉም ባለድርሻ አካላት የበኩላቸው ሚና ሊወጡ እንደሚገባ የሃይማኖት መሪዎቹ አሳስበዋል። በዜጎች ላይ ብሎም በቤተ እምነቶች ላይ እየደረሰ ያለውን ጥቃት ለመቆጣጠርም መንግስት በጥፋት ኃይሎች ላይ እርምጃ ለመውሰድ የሚያሳየው ትዕግስት ልክና ገደብ ሊኖረው እንደሚገባም ጠቁመዋል። በህዝቦች መካከል ልዩነት በመፍጠር በዜጎች ህይወት ላይ የተጫወቱ የሚገኙ አካላት ላይ የማያዳግም እርምጃም በዚህ ወቅት በአንዳንድ አካባቢዎች የሚስተዋለውን የጸጥታ ችግር ለመፍታትና ሁኔታዎችን ወደ ነበሩበት ለመመለስና ዜጎችን በነጻነት ተንቀሳቅሰው የመስራትና የመኖር መብታቸውን ለማስከበር መንግስት ከሚመለከታቸው አካላት ጋር በቅንጅት በመስራት የህግ የበላይነትን ማስከበር እንደሚገባውም የሃይማኖት መሪዎቹ አሳስበዋል። የፌዴሬሽን ምክር ቤት አፈጉባኤ ወይዘሮ ኬሪያ ኢብራሂም በበኩላቸው ምክር ቤቱ ከፊታችን ህዳር 6 ቀን ጀምሮ ለአንድ ወር የሚቀጥል ሀገር አቀፍ የህዝብ ለህዝብ ግንኙነት ማጠናከሪያ መድረክ የሚያካሂድ መሆኑን ተናግረዋል። በዚህ ወቅት በተለያዩ የሀገሪቱ አካባቢዎች የተፈጠሩ ግጭቶችን በመፍታት የህዝቦችን አንድነትና መተሳሰብ ለማጠናከር የሚሰራ መሆኑን ጠቁመዋል። የሃይማኖት መሪዎችም ለየእምነት ተከታዮቻቸው ባገኙት አጋጣሚ ሁሉ ስለ ሰላምና አንድነት እንደዚሁም መቻቻል አስፈላጊነት ዙሪያ ግንዛቤ እንዲሰጡ ጥሪ አቅርበዋል። የመረጃ ምንጫችን ፋና ብሮድካስቲንግ ኮርፖሬት ነው። ጎንደር ዩኒቨርሲቲ በ forged መታወቂያ ዩኒቨርሲቲ ግቢ ውስጥ ገብቶ አደጋ ሊያደርስ የነበረን ሰው እጅ ከፍንጅ ይዣለሁ ብለዋል። በሌላ ሰው መታወቂያ ወደ ጎንደር ዩኒቨርሲቲ በመግባት በተማሪዎች ላይ የጸጥታ ችግር ሊፈጥር የሞከረ ግለሰብ መያዙን ዩኒቨርሲቲው ማስታወቁን መረጃዎች እየጠቆሙ ነው። ዩኒቨርሲቲው እንዳስታወቀው ዛሬ ጠዋት አንድ ማንነቱ ያልታወቀ ግለሰብ በሌላ ሰው መታወቂያ ወደ ግቢ ሊገባ ሲል በጸጥታ ኃይሎች በቁጥጥር ስር ውሏል። የዩኒቨርሲቲው ዓለም አቀፍ ግንኙነት ቡድን መሪ አቶ በላይ መስፍን እንደተናገሩት ግለሰቡ በቁጥጥር ስር በዋለበት ወቅት የተወሰኑ ተማሪዎች ድንጋይ በመወርወራቸው በወንጀሉ የተሳተፉ ተማሪዎችም በቁጥጥር ስር እንደሚገኙ ተገልጿል። ሰላማዊ የመማር ማስተማር ሂደት እንዲቀጥል ዩኒቨርሲቲው ከጸጥታ አካላት ጋር እየሰራ እንደሚገኝ ያስታወቁት አቶ በላይ በዚህም ወንጀለኛውን መያዝ እንደተቻለ አንስተዋል። ማራኪ ተብሎ በሚጠራው ግቢ ውስጥ ችግሩ ተፈጥሮ እንደነበረና ለወንጀሉ ተባባሪ በነበሩት ግለሰቦች ላይ ምርመራ እየተካሄደ እንደሆነ ጠቁመዋል። ሰሞኑን በአንዳንድ የብዙሃን መገናኛና ማህበራዊ ሚዲያዎች በጎንደር ዩኒቨርሲቲ ግጭት እንዳለ የተሰራጨው መረጃ ሐሰት መሆኑንም ዩኒቨርሲቲው አስታውቋል። የዚህ ዘገባ ምንጭ ኢትዮ ኤፍኤም በጉዳዩ ላይ የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይንን አነጋግሬያለሁ ያለ ሲሆን ሰላማዊ የመማር ማስተማር ሂደቱ እንደቀጠለ መሆኑንና ተማሪዎች የወንጀል ተባባሪ እንዳይሆኑም አሳስበዋል። ውድ የአንድ አፍታ ቤተሰቦች፣ ዕለታዊ ዜናችን በዚሁ ተጠናቋል። ስለተከታተላችሁን አመስግነናል። ቤተሰብነታቸውም ይቀጥል ብለናል። መልካም ጊዜ።